ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። በዛሬው ልዩ ዝግጅታችን በወላይታ ሶዶ ተገኝተናል። በነ ካዎ ጦና፣ ካዎ ሞቶሎኒ፣ ካዎ አማዶ፣ ካዎ ጋጋ፣ ካዎ ዳሞቴ ምድር ማለት ነው። እንግዲህ ተመልካቾቻችን፣ ከዚሁ በመነሳት ካዎ ማለት ንጉስ መሆኑንም ሰምቻለሁኝ። ከወላይታ ብሔር ተወላጆችና ምሁራን ጋርም ደግሞ ስለ ባለፉት ቀደምት ታሪኮች እያነሳን የምንጫወት ነው የሚሆነው። ከፕሮግራሙ ጋር አብሬያችሁ የምቆየው ጫልቱ ተፎ ነኝ። ከካሜራ ባለሙያችን አብዲሳ በላቸው ጋር መልካም ጊዜ ተመኘንላችሁ። እንግዲህ ጥሪዬን አክብራችሁ ቃለ መጠይቅ እንድናደርግ ፈቃደኛ ስለሆናችሁ ከልብ አመሰግናለሁ።
እኛም እናመሰግናለን።
እሺ፣ እስቲ ከተመልካቾች ጋር እንተዋወቅና ዶክተር ሀበሻ ሽርኮ እንዲሁም ደግሞ አቶ አዳነ አይዛ ቆይታ የሚኖረን ነው የሚሆነው። እስቲ ዶክተር ነው የምትሰራው በአሁኑ ሰዓት?
እጅግ ማመስገን እፈልጋለሁ። ስሜ አበሻ ሽርኮ ይባላል። በወላይታ ሶዶ ዩኒቨርሲቲ በማህበራዊ ሳይንስና ስነሰብ ኮሌጅ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪ።
እሺ፣ ስሜ አዳነ አይዛ ይባላል። በወላይታ ዞን ባህል ቱሪዝምና ስፖርት መምሪያ የባህል ታሪክና ቅርስ ጥናትና ልማት ስራ ሂደት ባለቤት አስተባባሪ ነኝ ማለት።
እስቲ እዛው እያለ ማለት ነው። እስቲ ወላይታ ዞን ውስጥ የሚታዩ የሚዳሰሱ ቦታዎች ምን ምንድን ናቸው? ሰው ወላይታን ቢመጣ የት የት እንዲጎበኝ ትጋብዛላችሁ እናንተ?
በጣም ጥሩ ነው። ወላይታ ውስጥ የሚታዩ የሚዳሰሱ በርካታ ተፈጥሯዊም ሆነ ባህላዊም ሰው ሰራሽ ቅርሶች የሚገኙበት ዞን ነው። ከነኚህ መካከል ፏፏቴዎች፣ በርካታ ፏፏቴዎች አሉ። ናጆራ ፏፏቴን ማንሳት እንችላለን። የጥንት ሰው ታሪክ ጥናት እየተደረገበት ያለው የሞቺና ቦራጎ ዋሻን መጎብኘት የሚፈልግ ሰው መጥቶ በሚገባ መጎብኘት ይችላል። እጅግ በጣም በርካታ እድሜ ያስቆጠረ ዋሻ ነው። ከዛሬ 50,000 ዓመት በፊት የሰው ልጅ እዛ ዋሻ ውስጥ እንደነበረ፣ የዚህ አካባቢ ሰው እዛ ተጠልሎ እንደነበረ የሚገልጹ የጥናቱ ውጤቶች ያረጋግጣሉ። ሌሎችም አሁን ይሄ በሶዶ ከተማ ግርጌ የሚገኘው የዳሞት ተራራ በርካታ ታሪካዊ የሆኑ ነገሮች የያዘ ነው። የወላይታ የነገስታት ታሪክ፣ የወላይታ ሕዝብ ታሪክ፣ የወላይታ የክርስትና ሃይማኖት ታሪክ ሁሉ ከዚህ ተራራ ጋር የሚገናኝ ነው። ሌሎችም ተፈጥሯዊ ደኖች፣ ሐይቆች እና ሌሎች ሰው ሰራሽ ሐይቆችም በአካባቢው ይገኛሉ ማለት ነው።
ዶክተር ሀበሻ፣ ወደ እርስዎ ልመለስና ያው እርስዎ በወላይታ ሶዶ ዩኒቨርሲቲ የታሪክ ተመራማሪና ምሁር እንደመሆኑት መጠን እስቲ እንደዚህ አይነት አካባቢ በተለይም ታሪኮች በአፈ ታሪክ የሚመጣውን ነው ወይስ የተጻፈ ዶክመንቶች አሉ? እንዴት ነው እስቲ ታሪኮችን ስታጠኑ?
ጠቅለል አድርጌ ለመናገር አፍሪካ ታሪክ በምናነሳበት ጊዜ በተለይ የቅኝ ግዛት ወዲህ ያለው አብዛኛው የአፍሪካ ታሪክ በጽሁፍ form ተቀይሯል። ነገር ግን በተለይ እንግዲህ ወላይታም ከአፍሪካ ታሪክ አካል እንደመሆኑ መጠን በተለይ አብዛኛው የታሪክ ድርሳናት በተለይ ከ13ኛው ክፍለ ዘመን ጀምሮ ወደ ኋላ ያሉ ታሪክን በምናነሳበት ጊዜ አፈ ታሪክን መሰረት ያደረጉ ናቸው ማለት ነው። ነገር ግን ከ13ኛ ክፍለ ዘመን ጀምረን ወደዚህ በምናስብበት ጊዜ ወይም የወላይታ ታሪክ በምናይበት ጊዜ በጽሁፍ ላይ የተደገፉ ታሪኮች ናቸው ማለት ነው። ስለዚህ እንግዲህ ታሪክን በምናነሳ የወላይታን ታሪክ በምናነሳበት ጊዜ በአንኳር በሶስት ጎራ ከፍለን ነው የምናየው ማለት ነው። አንደኛው የፖለቲካዊ ታሪክ ነው። ፖለቲካዊ ታሪክ በምናነሳበት ጊዜ የአስተዳደራዊ መዋቅርን ጭምር የወላይታ ጠንካራ መንግስት እንደነበረ፣ በተለይ በኦሞ ተፋሰስና በኦሞ ወንዝ አካባቢ የ riverine Civilization ወይም በወንዝ ዳርቻ ከተጀመሩ ስልጣኔዎች ከሚባሉ አካባቢዎች ዋናውና አንዱ ነው። ይህን ስናነሳ ቀጥታ የ state formation ወይም የመንግስት መቼ ወላይታ ላይ ተመሰረተ ብለን በምናነሳበት ጊዜ፣ የመንግስት ምስረታን ስናነሳ ልክ ሰሜን ኢትዮጵያ አካባቢ ትግራይ የአክሱም ስልጣኔ ዘመንና contemporary እንደሆነ በአፈ ታሪክ ላይ ይነገራል። በኋላ ከ13ኛ ክፍለ ዘመን ወዲህ ያሉ ጽሁፎችም ይህን confirm ያደርጉልናል ማለት ነው። ስለዚህ ፖለቲካ ታሪክ በምናነሳበት ጊዜ በፖለቲካ ታሪክ ወላይታ በ proved የሆነው ወይም በትክክል የምናየው ምንድነው? ሶስት ስርወ መንግስታት ነበሩ። ወላይታ ማላ፣ አሩጃና ትግሪያ dynasty ዎች ነበሩ ወይም ስርወ መንግስታት ነበሩ። ስለዚህ እያንዳንዱ ስርወ መንግስት ውስጥ በርካታ ነገስታት ወይም ካዎች ነበሩ ማለት ነው። ይሄ እንግዲህ ንጉስ ማለት ነው። በትክክል አልተሳሳትሽም፣ ልክ ነው። ስለዚህ ይሄ ነበረ ማለት ነው። ስለዚህ ይሄ ምን ያሳያል ማለት ነው? ወላይታ መንግስት በጣም ጠንካራ መንግስት መሆኑን በተለይ በዚህ በኦሞ ወንዝ አካባቢ፣ በእርግጥ በአካባቢ አጠራር ኡማ ወንዝ ነው የሚባለው፣ ኡማ ሻፋ ነው የሚባለው። በዚህ ኡማ ሻፋ ማለት የኦሞ ወንዝ ማለት ነው። ኦሞ የሚባለው term የመጣው 1970ዎች ፈለሚንግ የሚባል የቋንቋ ምሁራን ነበሩ። ከዛ በኋላ እነ ቤንደር የሚባሉ የቋንቋ ባለሙያዎች ነበሩ። እነሱ ከመጡ በኋላ ኡማ የሚለውን ወደ ኦሞ የሚለውን ወስዶታል እንጂ በ indigenous አጠራር ላይ ኡማ ሻፋ ነው የሚባለው ወይም የኦሞ ወንዝ ተብሎ በ scientific narration ተቀምጧል። ዞሮ ዞሮ ግን ማለት የፈለኩት ምንድነው፣ በዚህ ይሄ ወንዝ እንግዲህ ለብዙ ሺህ ዓመታት ነው። አሁን እንግዲህ በ geographically ስናነሳ ብዙ ጊዜ የነበረ ወንዝ ነው። ስለዚህ በዚህ ወንዝ ዳርቻ ላይ በርካታ ስልጣኔዎች መካከል ቀዳሚ የወላይታ ታሪክ መሆኑ ምንም እዚህ ላይ argue የሚያደርግ አካል የለም። ግን በዚህ ላይ ዋናው መንግስታት ነበሩ፣ ስርወ መንግስታት ማለት ነው። ወላይታ ማላ፣ አሩጃና ትግሪያ dynasty ነበር። Whereas ደግሞ ሁለተኛው ደግሞ ታሪክ የምናነሳው የኢኮኖሚ ታሪክ። ኢኮኖሚ ታሪክ በምናነሳበት ጊዜ ወላይታ እንደሚታወቀው በእርሻ ስራ ላይ ይተዳደር የነበረ አካባቢ ነው። ስለዚህ እርሻ ስራ በምናነሳበት ጊዜ የከብት ርቢና በተለይም የ crop cultivation ይመለከታል። ሁለቱን አጠቃሎ ሌሎችም እንግዲህ ኢኮኖሚ ስራዎች አሉ። በተለይ ንግድ ጋር፣ ከንግድ እንቅስቃሴዎች ጋር እነኝን ያካተተ ነው ማለት ነው። ይሄ በዚህ ላይ ግን ይሄም አሁንም ከህዝብ ስልጣኔ ጋር የተያያዘ ነው። ለምሳሌ የእንሰት የሚበቅልበት አካባቢ ተብሎ ከሚጠሩ አካባቢዎች ወላይታ እንግዲህ ግንባር ቀደም ነው ማለት ነው። ስለዚህ ይሄ ምን ያሳያል? ኢኮኖሚን ታሪክን በምናነሳበት ጊዜ ራሱን ችሎ ጠንካራ አካባቢ መሆኑን ያሳያል ማለት ነው።
የአስተዳደራዊ ስርዓት ውስጥ ወደ ኋላ ደግሞ መለስ እንበልና ስለ ቀደምት ነገስታት እናውጋና የአስተዳደራዊ ስርዓቱ ምን ይመስል ነበረ? ወላይታ በምን አይነት አስተዳደራዊ ስርዓት ውስጥ ነበር የሚተዳደሩት? እንደ ሀገርም ቆማችሁ እንደነበረ ሰምቻለሁኝና።
በትክክል እኛ ያው እዚህ ላይ ምንም ብዥታ ሊኖረን አይገባም። እኛ ኢትዮጵያዊ የሆንነው ከ1894 ወዲህ ነው። እኛ ከ1894 በፈረንጅ አቆጣጠር ወይም በአበሻ አቆጣጠር 1887 በፊት ወላይታ ራሱ የቻለ ሀገር ነበር። እኛ የኢትዮጵያ ወይም የአብሲኒያ አካል አልነበርንም። የራሳችን ድንበር ያለን፣ በራሳችን ንጉስ የምንተዳደር፣ በራሳችን ፓርላማ ወይም በወላይታ ባልሞላ ነው የምንለው፣ የራሳችን ፓርላማ ያለን፣ የራሳችን መሪ ወይም ንጉስ። አሁን የሀገሪቱ ለምሳሌ በ presidential system ላይ ፕሬዝደንቱ ነው የአንድ የአስፈጻሚ አካል ላይ የመጨረሻ የሀገሪቱ የስልጣን ባለቤት። በ parliamentary ስርዓት ላይ የሚመራው ደግሞ ጠቅላይ ሚኒስትሩ ነው። እንደዛው በወላይታ ላይ ንጉሱ የመጨረሻው ስልጣን ያለው ነው። ስለዚህ የንጉሱ ተጠሪነቱ እስከ መጨረሻው ከቢቶ የመጀመሪያው የወላይታ መጀመሪያ አሁን ወላይታ ላይ ወደ 51 ነገስታት አሉ። ከነኛ መጀመሪያው ቢቶ ነው። መጨረሻው ደግሞ አብሲኒያን መጨረሻ ላይ የተቀላቀለው አብሲኒያ part አካል እስከሚሆን ጦና ነበር። እስከ ንጉስ ጦና ድረስ ያለው ወላይታ የህዝቡ ተጠሪነቱ ለራሱ ለወላይታ ህዝብ ነው ማለት ነው። ስለዚህ እኛ ውጪ ጋር ምንም የዲፕሎማሲ ግንኙነት ካልሆነ በስተቀር፣ የንግድ ግንኙነት ካልሆነ በስተቀር፣ ለተለያዩ በኢኮኖሚያዊ ግንኙነት ካልሆነ በስተቀር የራሳችን ህዝቦች ለራሳቸው መንግስት ገብረውና በራሳቸው የኖሩ መሆኑን በተደጋጋሚም ያው ታሪክ ድርሳናትም ያወሩልናል። ስለዚህ ወላይታ ሀገር ነበረ ማለት ነው። ወላይታ አንድ የሆነ territory ሳይሆን ወይም በ tribe የሚመራ ሳይሆን በአንድ መንግስት። በነገራችን ላይ መንግስት መዋቅር አሁን ለማንሳት ይሄ አየር ላይ የሚውለው ሰዓት በጣም አጭር ስለሆነ ተንትኖ ባያልቅም ግን state structure ነበረው ማለት ነው። መንግስታዊ መዋቅር ለምሳሌ ከላይ ንጉሱ አለ ወይ ካዎ አለ። ከካዎ በታች ቡሻሻ አለ፣ አልጋ ወራሽ ማለት ነው። ከአልጋ ወራሽ ደግሞ በ structure ወይም hierarchy ን በምናነሳበት ጊዜ ባልሞና አለ፣ ፓርላማ እንደምንለው ማለት ነው። በነገራችን ላይ ይሄ ፓርላማ በሁለት ነው፣ ሁለት መዋቅር ያለው። አንደኛው ይሄ ልክ higher chamber እንደምንለው በዘመናዊ ጊዜ ላይ 12ቱም አባላትን የሚይዝ ነው። ሌላው ደግሞ 54ን የሚይዝ የባልሞና አለ ማለት ልክ assembly አይነት፣ ለፓርላማ አይነት ማለት ነው። ዛሬው የ modern ፓርላማ እንደምንለው ነው። ከዛ ላይ ግን አማካሪዎች አሉ። ኦይዱ ግንዳ አለ፣ ጉዳ አለ፣ ከዛ ደግሞ ደንቻ አለ፣ ከዛ በኋላ ጣጫ አለ። አሁን defense force ብለን የምንጠራው፣ police force ብለን የምንጠራው፣ security የምንለው አይነት ወላይታ እነኚህ በቃ ይሄ በዛ ጊዜ structured ነው። ይሄ በዛ ምንም ተጠርነቱ ሁሉ ምንድነው መጨረሻ ላይ የዚህ ሁሉም system የሚመራው ካዎ ነው ማለት ነው፣ ወይም ንጉሱ ነው ማለት። ስለዚህ ጠንካራ ሀገር ነበረ ማለት ነው። ጠንካራ ራሱን የቻለ ሀገር ነበረ። ግን መጨረሻ ላይ በ1887 ላይ በምኒልክ ላይ ያው እንደፈረሰ ግልጽ ነው ለማለት ነው።
ሀበሻ በጣም አመሰግናለሁ። እስቲ ወደ አቶ አዳነ ልመለስና እስቲ የወላይታን ቀደምት ነገስታት በተለይም አብዛኛው በእኔ እድሜ ላይ ያለ ወጣት የምናውቀው አብዛኞቻችን ስለ ወላይታ ሲነሳ ስለ ካዎ ጦና ነው አብዛኞቻችን የምናውቀውም እና የሚነገረውም እንደዛ ነው። ግን ከሳቸውም ውጪ በርካታ ነገስታት እንዳሉም ሰምቻለሁና እስቲ ወደዛኛው እንመለስና እስቲ ቀደምት የነበሩትን የወላይታ ነገስታት ታሪክ ያጫውቱኝ።
እሺ፣ አመሰግናለሁ። ያው ወላይታ በዚህ በኦሞ ተፋሰስ ከክርስቶስ ልደት በፊት ጀምሮ ቋሚ ኑሮ መኖር ከጀመሩ ህዝቦች አንዱ ነው። በዛ የወላይታ ህዝብ በመንግስት መተዳደር የጀመረው ያው አሁን 50 ነገስታት ያህል ወይ 51 ነገስታት ያህል አስተዳድረውታል። በመንግስት መተዳደር የጀመረው ከ3ኛው መቶ ክፍለ ዘመን መጀመሪያ አካባቢ ነው። እነኝህን 50 ነገስታትን ወደ ኋላ በአፍሪካ ውስጥ አንድ የጎሳ መሪ፣ አንድ ንጉስ ምን ያህል ዓመት ያስተዳድራል የሚለውን የተለያዩ ጥናቶች ጋር በምናገናኝበት ጊዜ ከአራተኛው ወይም ከ3ኛው መቶ ክፍለ ዘመን መጀመሪያ ጀምሮ በመንግስት የሚተዳደር የራሱ የሆነ መንግስታዊ መዋቅር የነበረው አስተዳደር ነበረ። አሁን ዶክተር ዝርዝር ነገሩን ስለ መንግስታዊ መዋቅሩ አንስቷል። እነኚህ በሶስት ስርወ መንግስታት የተከፋፈሉ ነበሩ። የወላይታ ማላ፣ የአሩጃ እና የወላይታ ትግሬ ዘረግንድ ነገስታት ተብሎ ይከፈላሉ። እና በዚህን ጊዜ አንደኛ ታላቅ የሆነ መንግስት ነበረው። ሁለተኛ ለምሳሌ በንጉስ ሞቶሎሚ ጊዜ በምናይበት ጊዜ ንጉስ ሞቶሎሚ ከሁለተኛው የወላይታ ማላ ዘረግንድ ነገስታት አንዱ ነው። እና ንጉስ ሞቶሎሚ ሰፊ ግዛት የነበራቸው ንጉስ ነበሩ። በዚህን ጊዜ አንደኛ ሰፊ ግዛት ኢትዮጵያ ውስጥ፣ አሁን ኢትዮጵያ በሚባለው አገር ሰፊ ግዛት የነበረው ንጉስ እንደነበሩ በርካታ የጽሁፍ መረጃዎች፣ ሃይማኖታዊ ቤተክርስቲያን ጽሁፎችም ስለ ሞቶሎሚ ጀግንነት እና ስለ ድንበራቸው በሚገባ ይገልጻሉ። ሞቶሎሚ import export ያደርጉ እንደነበረ፣ የውጭ ንግድ ሁሉ እንደነበረ፣ በዛን ዘመን ትልቁን የንግድ መስመር ተከትሎ እስከ ዘይላ ድረስ፣ በዛም ከግብጽ እስከ ሊቢያ ድረስ ይነግዱ እንደነበረ የሚገልጹ የጽሁፍ መረጃዎች አሉ። እና በዛን ጊዜ ያው የዝሆን ጥርስ፣ በርካታ የእርሻ ውጤቶችና ሌሎችን ወደ ውጭ ኤክስፖርት ያደርጋሉ። በተመሳሳይ ሁኔታ ደግሞ የሐር ልብሶችን እና አንዳንድ በዘመኑ የነበሩ በውጭ እዚህ ሀገር አካባቢ የማይገኙ ነገሮችን import እንደሚያደርጉ ይገለጻል። ስለዚህ ምንድነው እዚህ ጋር መግለጽ ያለብን፣ ያ በዛን ጊዜ ያው የዳሞት መንግስት ወይም የወላይታ መንግስት ነው የሚባለው። መቀመጫቸው እዚህ ዳሞት ተራራ አናቱ ላይ ነበረ። ቤተ መንግስታቸው እስኪ ቦታው አሻራው፣ ቤተ መንግስታቸው አሻራ እዚህ የዳሞታ ተራራ አናቱ ላይ ነው የነበረው። ስለዚህ ጠንካራ የመንግስት አስተዳደር፣ ጠንካራ የውጭ ግንኙነት ጭምር የነበረ ህዝብ ነው። እና ይሄ ያው ደረጃ በደረጃ በተለያዩ ሁኔታዎች ይህ ሰፊ የመንግስት አስተዳደር አንዱ dynasty ለሌላኛው አንደኛው dynasty ለሌላኛው በተለያየ ሁኔታ እየተረካከቡ ከመጡ በኋላ ያው መጨረሻ ላይ እዚህ አሁን እዚህኛ ግቢ ውስጥም የተለያዩ ቦታዎች ስማቸውን የጠቀስናቸው የወላይታ ትግሬ ዘረግንድ ነገስታት በዝርዝር recent የሆነ ታሪክ ነው። ከ15ኛው መቶ ክፍለ ዘመን ወዲህ የነበረ ታሪክ ነው። ሞቶሎሚ አዎ፣ እነ ሞቶሎሚ የነበሩበት በ12ኛው መቶ ክፍለ ዘመን፣ በ11ኛው መቶ ክፍለ ዘመን 1228 ምናምን አካባቢ ነው። በተለይ አዎ፣ ቅርብ፣ አዎ፣ በዛን ጊዜ ያው ይሄ በሰሜኑ የሶሎሞና የዘር ሐረግ በይኩኖ አምላክ አማካኝነት restore በሚደረግበት ወቅት ሞቶሎሚ እዚህ ሀገር ንጉስ ነበሩ። ጠንካራ ንጉስ የነበረበት። ሌላ የወላይታ ነገስታት ጠንካራነት ምንድን ነው? በንጉስ አማዶ ዘመን የግራኝ ወረራ ነበር። የግራኝ ወረራ ወላይታ ላይ በሌላው የኢትዮጵያ አካባቢዎች እንደነበረው ወላይታን አልተቆጣጠረም። የግራኝ ወረራ በዚህ አርጎ ወደዚህ ወደ ጅማና ሌሎች አካባቢዎች መተላለፊያ አድርጎ ተቀበለ እንጂ ጠንካራ ንጉስ ነገስታት በመኖራቸው ምክንያት ወላይታ በግራኝ መሐመድ የተወረረ ቢመስልም አልተወረረም የሚሉ የጽሁፍ መረጃዎች፣ የውጭ ሀገር ጸሐፊዎች የጻፏቸው የጽሁፍ መረጃዎችና የህዝቡ አፈ ታሪክ የግራኝን ወረራ እንዴት ነው የተቆጣጠራችሁት የሚለው ላይ በቂ የሆነ የህዝቡ አፈ ታሪክ በግልጽ ይነግራል፣ በምን አይነት ስልት የግራኝን ወረራ እንደተቆጣጠሩ። ስለዚህ ይሄ ሁሉ የሚያሳየው ምንድን ነው? ህዝቡ እንደ ህዝብ ጠንካራ መንግስት የነበረው ህዝብ፣ ጠንካራ መንግስታዊ አስተዳደር የነበረው፣ ዲሲፕሊን የሆነ መንግስታዊ መዋቅር የነበረው፣ 54 ምክር ቤት የነበረው፣ ፓርላማ የነበረው ህዝብ ነው። እያንዳንዱ የወላይታ ጎሳ የሚወክሉ 54 የምክር ቤት አባላት ነበሩ ወላይታ ላይ። እነኚህ አጠቃላይ ንጉሱ ጋር ማንኛውም ውሳኔ ከመድረሱ በፊት በእነኚህ ምክር ቤቶች መጽደቅ አለበት። ስለዚህ ከተወሰነ በኋላ finally ወደ ንጉሱ ጋር ይቀርባል። ስለዚህ ያው የነገስታቱ ታሪክ አንድ ከዛ ጋር ያይዤ ልገልጽ የነበረው ዲሞክራሲያዊ የነበረ የመንግስት አስተዳደር ነበረ። ለምን? አንደኛ ንጉሱ በባህላዊ አስተዳደሩ ንጉሱ ንጉስ ነው። የንጉሱ ወንድ ልጅ ቀጥሎ አልጋ ወራሽ ነው። ከዛ ውጪ ሌሎች መዋቅሮች በጠቅላላ በሌላው የወላይታ ጎሳዎች የተያዙ ናቸው እንጂ አንድ ጎሳ ነጋሲ ነው ተብሎ ጠቅልሎ ስልጣን አይዝም ነበር። እሱ ብቻ አይዝም። ሁሉም የወላይታ ጎሳዎች ውክልና አላቸው። የየራሳቸው ሚኒስትሮች፣ የተለያዩ ሚኒስትሮች አሉ። እነኚህ ሚኒስትሮች ከተለያየ ጎሳ የመጡ ናቸው። ሌላው ዲሞክራሲያዊ ነው የሚያሰኘው ህዝብ ካልተቀበለ በህዝብ አመፅ ከስልጣን ያወርዳል። ንጉስ ዳሞቴን፣ የንጉስ ጦናን ቅድመ አያት ንጉስ ዳሞቴ ከስልጣን የተወገዱት በህዝባዊ አመፅ ነው። ህዝቡ የዳሞቴን አስተዳደር ስላልተቀበሉ ሆ ብሎ ተነስቶ ከስልጣን አባረሯቸው። ስለዚህ ምንድነው፣ ህዝብ ከፈለገ የሚቀመጥበት፣ ንጉስ ፈላጭ ቆራጭ ያልነበረበት ዲሞክራሲያዊ የህዝብ አስተዳደር የነበረው ታሪክ ነው ያለው ለወላይታ።
እሺ አቶ አዳነ፣ በጣም አመሰግናለሁ። እንግዲህ ስለ ካዎ ሞቶሎኒና ስለ ካዎ ዳሞቴ፣ ማለትም የካዎ ቅድመ አያት፣ ስለሳቸው አንስተን ተጫውተናል እና እስቲ ቅርብ ጊዜ ስለነበሩት ደግሞ ስለ አጼዎቹ ዘመን እናውራና እዛ ውስጥም ደግሞ ካዎ ጦና እናገኛለን ብዬ ስላሰብኩኝ ነው። ዶክተር አበሻ እዚህ ላይ ያግዙኛል። ከዛ ወደ እርስዎ እመለሳለሁ እና እስቲ በአጼዎቹ ዘመን የነበሩት የወላይታ ነገስታት እነማን ነበሩ? የነበረው ለህዝብ ለህዝብ የነበረው ቁርኝትስ ምን ይመስል ነበረ? ጦርነት ውስጥ የነበራቸው ሚናሳ ምን ይመስል ነበር? እስቲ።
እንግዲህ ይህን በምናነሳበት ጊዜ more of በጣም የቅርብ ታሪክ ስለሆነ ያው በህዝብ ዘንድ ላይ fact የሆነ ነው። ምክንያቱም ምንም ውዥንብር የሌለበት ታሪክ ስለሆነ፣ የግልጽ ታሪክ ስለሆነ ግልጽ ነው ለማለት ነው። እኔ ቅድም በታሪክ እንግዲህ ወላይታ ታሪክ ስናነሳ ሶስት ጉዳዮችን መርሳት የለብንም ብዬ ነው የተነሳሁት። አንደኛው ፖለቲካዊ ታሪክን ወይም መዋቅሩን በምናነሳበት ጠንካራ ፖለቲካዊ መዋቅር ያለው ህዝብና መንግስት ነበረ፣ ሀገር ነበረ ወላይታ የሚለውን አንደኛው side እንይዛለን። ሁለተኛው ደግሞ ጠንካራ ኢኮኖሚ የነበረ ህዝብ ነው። ምንም እንኳን ኢኮኖሚ እንግዲህ መሰረቱ ቅድም እንዳልኩት በ agriculture እንደነበረ ገልጫለሁ። እንዲሁም በንግድ እንቅስቃሴ ላይ አቶ አዳንም already እዛ ላይ remark አድርጎታል። ንግድም ጠንካራ ንግድ የነበረው ህዝብ ከታች እስከዚህ እስከ ዛምቢያ ድረስ የንግድ እንቅስቃሴ የነበረ፣ ዘይላና በርበራ ድረስ የንግድ እንቅስቃሴ የነበረው ማዕከሉን እዚህ አድርጎ ማለት ነው flow የሚያደርግበት አካባቢ መሆኑን ለማስታወስ ነው። ሶስተኛው ግን አሁን ከተነሳው ጥያቄ ጋር የሚሄድ የማህበራዊ ታሪክ ማለት ነው። ህዝብ ለህዝብ ግንኙነቱ እዛ ውስጥ አንዱ ነው ማለት ነው። እንግዲህ ማህበራዊ ታሪክ በምናነሳበት ጊዜ በርካታ የ social complexity እዛ ውስጥ አለ። ነገር ግን የህዝብ ለህዝብን በምናነሳበት ጊዜ በተለይ ከፖለቲካ ታሪክ ጋር አያይዘን የህዝብ ለህዝብ ስናነሳ ወላይታ ቅድም እንዳልኩት የጦና ጊዜ ሲደርስ፣ ከጦና በፊት የጦና አያታቸው ጎቤ ንጉስ በነበሩበት ጊዜ የሰሜን የአብሲኒያ ነው የምንለው እኛ፣ አሁን ኢትዮጵያ የሚለው የቅርብ ጊዜ terminology ነው እኔው። ነገር ግን አብሲኒያን ነው የሚሉት የሀገር ሽማግሌዎች። ያው ኢትዮጵያም እንግዲህ አጠራሯ እንደዛ ነበር፣ state name nomenclature ማለት ነው። አብሲኒያ ነው። ስለዚህ የአብሲኒያ መንግስት ጋር በሚዋጋበት ጊዜ የአብሲኒያን side ላይ ጦርነቱን መርቶ የመጡት ያው አጼ ምኒልክ እንደነበሩ ግልጽ ነው። በወላይታ በኩል ጦና ነበረ። ሁለቱም እንግዲህ ሁለቱም የሀገራቸውን ድንበር ለማስከበር ነው።
ግን አሁን የሆነ ብዥታ ስላለ ነው። አሁን ካዎ ጦና አጼ ኃይለ ሥላሴ ስር ናቸው ወይስ በዛ ሰዓት እኩል እንትን ነበራቸው?
Power we were እኔ ቅድም ብያለሁ፣ 1887 በእኛ አቆጣጠር በፈረንጅ 1894 ድረስ ወላይታ ራሱ የቻለ መንግስት ነበር። ስለዚህ የመጨረሻው ወላይታ የራሱን ድንበር አስጠብቆ እስከ መጨረሻው ድረስ መጥቷል። መጨረሻ በሁለቱ መንግስታት መካከል ጦርነት ነበረ ማለት ነው። በወላይታ መንግስት መካከልና በአብሲኒያ መንግስት መካከል ማለት ነው። ይሄ ነው ዋናው clear መደረግ ያለበት። ይሄን ያው ምንም የዛ ለሚከራከር አካልም የለም፣ ምክንያቱም የ historical fact ስለሆነ ማለት ነው። ነገር ግን issue በዛ ላይ ጦርነት እኔ ሳነሳ ግን ቀደሞ ግን ወላይታ ከሌሎች ህዝቦች ጋር ጠንካራ ግንኙነት መኖሩን እኔ በእግረ መንገድ ላይ ለማንሳት ነው። የ social ታሪክ አካልም የፖለቲካ ታሪክ አካልም ስለሆነ፣ ለምሳሌ የወላይታ ነገስታት፣ የወላይታ የንጉስ ጦና አያት ጎቤ የጅማ አባ ጎሞል፣ ሞቲ አባ ጎሞል ማለት ነው። ንጉስ አባ ጎሞል ልጃቸው ነው ያገቡት ማለት ነው። የአባ ጂፋር እህታቸውን ማለት ነው። ስለዚህ ምን ያሳያል ማለት ነው? ከጅማ መንግስት ጋር ጠንካራ የ marriage, political marriage relation እንደነበረ ለመግለጽ ነው። ይሄ ምን ማለት ጅማም በራሱ ነው የሚተዳደረው፣ ወላይታም በራሱ ነው የሚተዳደረው። ነገር ግን ህዝብ ለህዝብ ግንኙነት ነበረ ማለት ነው። ምንም እንኳን መሪዎቹ የጋብቻ ግንኙነት ቢፈጥሩም ይሄ ነበረ ማለት ፖለቲካ marriage። ይሄ ብቻ ሳይሆን በነገራችን ላይ በዚህ አጋጣሚ የጦና እናት አርሲ ኦሮሞ ናቸው። የወርቅ ቦክ ልጅ ናቸው ማለት ነው። የጦና እናት አርሲ ኦሮሞ ናቸው። ምክንያቱም የህዝብ ለህዝብ ግንኙነት በዚህ ማንሳት እንችላለን ማለት ፖለቲካው እንደተጠበቀው ነው ማለት ነው። ይሄ ማለት ግን አርሲ በወላይታ ውስጥ ማለት ይተዳደራል ማለት አይደለም። አርሲ የራሱ የቻለ በራሱ መንግስት ይተዳደር ነበረ፣ ምንም ጥያቄ የለውም። ወላይታ በራሱ ይተዳደር ነበር። ግን political marriage ኡ በወቅቱ ነበረ ማለት ነው። እንደው መዳልቾ ጎሳ ነው የሚባለው ከአርሲ ማለት ነው፣ የጦና እናታቸው ማለት ነው። ምንድነው መዳልቾቹ በአርሲ አካባቢ እንደ legacy ይቆጠራሉ በዚህ ከወላይታ በምናይበት ጊዜ። ስለዚህ ምንድነው ለማለት ፈልጌ ነው፣ ህዝብ ለህዝቡ ግንኙነቱ ጠንካራ ነው ማለት። ሌሎቹም ከዳውሮም ጋር፣ ከከምባታ ኦያታ አለ፣ ከዳውሮ ካውካ አለ፣ እንደዚሁ ሌሎቹ ከቁጫ ጎሎማላ አለ፣ ቦረዳ ቦረዳማላ አለ። ከነዚህ ከዙሪያ ካሉ ህዝቦች ጋር ምን ነበረ ማለት ነው? የ political marriage ነበረ። ህዝብ ለህዝብ interaction ጠንካራ ነበር። ነገር ግን still now ወላይታ was በራሱ የቻለ መንግስት ነበር። ስለዚህ ምኒልክ ጋር የነበረው ወደ ጦርነት በምናነሳበት ጊዜ 7 ዓመት 7 ወር፣ nearly ወደ 7 8 ዓመት ማለት 7 ዓመት 7 ወር የፈጀ የተዋጉት ጦርነት ነበር። ስለዚህ በዛ ውጊያ ላይ እንግዲህ በርካታ
ምን ነበር የጦርነቱ ምክንያት?
ጦርነቱ ምክንያት state expansion ነው። ከምኒልክ እኛ ምኒልክ side ላይ እንግዲህ እሱ argument ማንሳት ይቻላል historian ጋር። እኛ ይሄን colonization ነው የምንለው። ምክንያቱም ይሄ ሌሎች ጸሐፊዎችም እንደዛ ብሎ ያስቀመጡ አሉ። ምክንያቱም ያው ሁለት አስተያየት ስላለ ማለት ነው። Nationalist ኦቹ፣ Ethio nationalist ኦቹ state expansion, empire building ይሉታል። ነገር ግን መስፋፋት፣ ሀገርን መገንባት ይላሉ፣ አንድ አድርጎ መያዝ ይላሉ። ግን ሌላው ደግሞ ቅኝ ግዛት ነው፣ ሌላው ወራሪ ኃይል ነው ብሎ ነው። ለዛ ነው ምኒልክ ወረራ ብሎ አብዛኛው በ ethno nationalist በኩል የሚነሳው። ስለዚህ በዞሮ ዞሮ በእርግጥ የትኛውም ሀገር በዚህ በ force ነው አብዛኛው ጊዜ build የሚደረገው። እሱ ላይ ብዙ argument ላይኖረን ይችላል። ነገር ግን አሁን ምንድነው የዋናው ዓላማው? ይሄ ወላይታ መንግስት በጦና የሚመራው ሀገርን የራስን ሀገር ሉዓላዊነት አልሰጥም ነው። ለምሳሌ አሁን ዛሬ ሄዶ የኢትዮጵያ መንግስት አንድን መንግስት እወራለሁ ብል የኛ መንግስት ምን ይሆናል? የራስን ሉዓላዊነትን አላስደፍርም ብሎ መጋጨቱ አይቀርም። ስለዚህ አሸናፊ ከሆነ ሊወር ይችላል ማለት ነው። The same ለየትኛውም ዓለም ላይ ያለው መንግስት፣ በእርግጥ አሁን ላይ በዓለም ላይ እንደዚህ አይነት ጨዋታ ቀርቷል። ነገር ግን በወቅቱ የነበረው trend ኡ ምን ነበረ? ያኛው state ን Build ለማድረግ ነው። ይሄ ደግሞ ስህተትን ለመከላከል ነው። በነገራችን ላይ አጼ ምኒልክ በጦና ላይ ለጥቂት ነው ያመለጡት ሳይሞቱ ማለት ነው። ወላይታ ላይ ቦርሳሞ አንጆሎ የሚባል ሄዶ ምኒልክን እኮ አግኝቶት ለመውጋት ሲል የንጉሱ ንጉስ አልመሰላቸውም። ምክንያቱም ወላይታ ላይ ንጉስ ተብሎ የሚታሰበው physically በጣም ግዙፍ፣ ያው ያ trend ስላለ ቦርሳሞ አንጅሎ ሳይወጋ መጣና በኋላ ምኒልክ በዚህ በከባድ ጦርነት በኋላ እዚህ ቦርዳ ላይ በውጊያ ላይ እያሉ ተመቶ ከመጡ በኋላ ሲቀርቡ ቦርሳሞ አንጅሎ አይ እኔ ቅድም እኮ እኔ ለመውጋት ያሰብኩት እኚህ ለካ ንጉስ ነበሩ ብሎ በኋላ በ submission ጊዜ ለማለት ነው ማለት ነው። ተክለ ሰውነታቸውም ትንሽ በእርግጥ ይሄን ተናግሮታል ንጉስ ጦና። እኔ እጄን ፈረሱ ንጉስ ነው ይመስላል፣ አለባበሳቸው ካባው ንጉስ ይመስላል፣ physical ኣቸው ግን ሳይ ንጉስ ስላልመሰሉኝ እኔን ለመውጋት ሄጄ በቃ አይደሉም ብዬ በቃ ይሄ fake ነገር ነው ብዬ ተመልሼ መጥቻለሁ ብሎ በወቅቱ አስረድቷል። ይሄ በህዝብ ውስጥ ያለ ነው። እሱ አሁን እኔ ምንድነው ለማለት ጦርነቱ ግን ብዙ ዋጋ የተከፈለበት ጦርነት ነው። በወቅቱ ወላይታ ራሱ የቻለ መንግስት ነው። ለማንም ማንም ያስገብረው የለም። ከማንም በ parallel ነው የሚገናኘው እንጂ ሉዓላዊ ህዝብ ነበረ፣ ሉዓላዊ ሀገር ነበረ፣ ሉዓላዊ መንግስት ነበረ። ስለዚህ ይሄ ላይ ያው ምንም የትኛውም ታሪክ ባለሙያ የትኛው ወላይታ ሆነ ውጪ ሆነ የውስጥ ሆነ ይሄ ላይ የሚከራከር ነገር የለም። ነገር ግን ከዛ በኋላ ደግሞ ግንኙነቱ እንደተባለው ያው ከተያዘ በኋላ ጦና እንግዲህ ከተያዘ በኋላ አዲስ አበባ ተወስዶ ከዛ በኋላ ተመልሶ ደግሞ ለ7 ዓመታትን እዚህ ሁምቦ የሚባል ጋልቻ የሚባል ተራራ አለ። ከዚህ ከወላይታ ሶዶ ወደዚህ ወደ ደቡብ በኩል ማለት ነው ሌላ ቤተ መንግስት፣ ምክንያቱም የቀድሞ ቤተ መንግስት የምኒልክ ጦር already completely ስላጋየው መጥቶ ሌላ መንግስት አስተዳድሮ ለ7 ዓመታትን እዚህ ካስተዳደረ በኋላ ተመልሶ ደግሞ ሌላ ከምኒልክ ጋር በተፈጠረው ግጭት ላይ ተመልሶ አዲስ አበባ ወደ እንዲታሰር ተደርጓል።
ዶክተር አበሻ በጣም አመሰግናለን። እስቲ አቶ አዳነ ደግሞ እዚች ላይ የሚጨምሩልኝ ነገር ካለ።
ዳግማዊ ምኒልክ ይሄ ጠንካራ መጀመሪያ ይሄ ጠንካራ የመንግስት አስተዳደር፣ የወላይታ ላይ የነበረው የመንግስት አስተዳደር ከፍተኛ ፈተና የደረሰው በተለይ በንጉስ ጦና የመጨረሻዎቹ 7 ዓመታት አስተዳደር ወቅት ነው። ምክንያቱም በተለይ ከአጼ ዮሐንስ 1881 ላይ ከሞቱ በኋላ ዳግማዊ ምኒልክ ራሳቸውን ንጉሰ ነገስት of Ethiopia ብሎ ዘውድ ከጫኑ በኋላ መጀመሪያ ሸዋ ላይ የነበረውን የድንበር መስፋፋት ጦርነት አጠናክሮ ቀጠሉ። ከዛ በኋላ ያው ጦርነቱ ያው ለጦና ህዝብን ግዛ ግብሬን አስገባ ጥያቄ በንጉስ ጎቤ ከጦና በፊት በነበሩ በንጉስ ጎቤ ዘመን ጀምሮ ዳግማዊ ምኒልክ ይቀርብ የነበረ ጦርነት ነው። ገና የሸዋ ንጉስ በነበሩበት ጊዜም ጀምሮ የቀረበ ጥያቄ ነበረ። ከዛ ጎቤ ከሞቱ በኋላ ጦና ማለት የጎቤ የልጅ ልጅ ናቸው። የጦና አባት ጋጋ ናቸው። ጋጋ ሳይነግሱ ነው የሞቱት። ሳይነግሱ ያው ተፈጥሯዊ ሞት ስለሞቱ ቀጣይ ንጉስ የመሆን እድል ያገኙት ንጉስ ጦና ናቸው። ስለዚህ ከዛ በኋላ እንግዲህ ውጥረቱ ያው ዳግማዊ ምኒልክ ሌሎች አካባቢዎችን በጠቅላላ የኢትዮጵያ ወይም በዘመኑ አጠራር የአቢሲኒያ አካል ካደረጉ በኋላ የመጨረሻ ጦርነት ነው እዚህ ላይ የተደረገው ጦርነት። በተለይ ከአድዋ ጦርነት በፊት ይህን ጦርነት ድል ካደረጉ በኋላ ነው ወደ አድዋ ጦርነት የሄዱት። ስለዚህ 7 ዓመታትን በተከታታይ ጦርነት በጦር አለቆቻቸው አማካኝ የተደረጉ ጦርነቶች በንጉስ ጦና በተለያየ ስልት በንብ፣ በፈንጣጣ በመሳሰሉ የጦር ስልት ተጠቅሞ ጦርነቱ ድል እያደረጉ በመሄዳቸው መጨረሻ ላይ ምኒልክ ራሳቸው ሁሉንም የጦር መሪዎቻቸውን አስከትሎ ነው እዚህ ህዳር 23 1987 ዓመተ ምህረት እዚህ ወላይታ ድንበር ከሾኔ ወደዚህ ቆንጦላ የሚባል አካባቢ የሰፈሩት። ከዛ በኋላ በወላይታ ውስጥ በነበሩ ሰው ከዛ በኋላ ቀጥታ ወደ ጦርነት አልገቡም። ምክንያቱም 7 ዓመት ተዋግቶ ድል ማድረግ ባለመቻላቸው አሁን የስልት ለውጥ ማድረግ ስላለባቸው የተወሰነ ጊዜ ድንኳን ተክሎ እዛ ተቀመጡና ውስጥ ለውስጥ የስለላ ስራ ሰርቶ ከንጉስ ጦና ጋር የተጣሉ ሰዎች፣ ንጉስ ጦናን የማይወዱ ሰዎችን በማግኘት በእነኚህ በተለይ ሁለት ሰዎች አማካይነት የወላይታ ብሔር ተወላጅ ሆኖ ከንጉሱ ጋር በተለያየ ምክንያት የተጋጩ ሁለት ሰዎችን ወዚቶ ወብሎና ሎሚና ዳር የሚባሉ ሰዎችን አግኝቶ አስጠርቶ ጦናን በምን መልኩ ነው ማሸነፍ የሚችለው ብሎ ጠይቆ እነኚህ ሰዎች የወላይታን ሕዝብ ደካማ part ወይም ደካማ ጎኑን ምስጢር አወጡ። አዎ፣ የወላይታ ሕዝብ ሚስቱና ልጆቹን ይወዳል።
ስለዚህ በተለያዩ አካባቢዎች ያንተን የጦር እንትኖችን አሰማርተህ በየቤቱ እሳት ልቀቅበት። ከዛ በኋላ የእሳቱን ጭስ ሲያይ ሚስቴ ልጆቼን ብሎ አብዛኛው ጦር ይበተናል፣ ወደ ቤቱ ይመለሳል። የዛን ጊዜ የተወሰነ የሚቀረውን ጦር ድል ማድረግ ቀላል ነው። ከዛ ውጪ ድል ማድረግ አትችልም የሚለው ይሄን ምክረ ሀሳብ አቅርበው በዚህ ክፉ በሆነ ምክረ ሀሳብ ምክንያት ንጉሥ ዳግማዊ ምኒልክ ያው በቀላሉ አንደኛ ለአድዋ ጦርነት የተዘጋጁ በዘመናዊ ዘመናዊ የጦር መሳሪያዎችን ነው ይዘው የመጡት። ይሄ በባህላዊ መንገድ ነው እስካሁን ድረስ ድል ሲያደርግ የነበረው። ስለዚህ በቀላሉ ጦርነቱን ድል አደረጉ።
እስቲ የዳግማዊ ሚኒሊክ ባለቤትም ደግሞ ስለ ካዎ ጦና ሲሰሙ በጣም ብዙ ጊዜ ሲማረኩባቸው እንደነበረም ሰምቻለሁ።